ሰላም የእግዚአብሔር ሰዎች፣ እንዴት ከርማችኋል? እግዚአብሔር የተመሰገነ ይሁን። የዓለምሸት ነኝ። እንዴት ናችሁ? የማግደሊን ቴሌቪዥን ፕሮግራም ነው። እግዚአብሔር የተባረከ ይሁን። ቅዳሜ ቅዳሜ ከ8 ሰዓት እስከ 8 ሰዓት ተኩል በኢቫንጀሊካል ቴሌቪዥን እመጣለሁ። እግዚአብሔር ይባረክ። ይህ ፕሮግራም በሁለት አቅጣጫ ይሰራል። በጣም major አድርጎ focus አድርገን የምንሰራበት፣ ትኩረት አድርገን የምንሰራበት የአገልግሎት ዘርፋችን ቤተሰብ ላይ እንሰራለን። ማህበራዊ ጉዳዮች ላይ በተለይ አትኩሮታችን ቤተሰብ ላይ ነው። ጋብቻ ላይ አትኩሮት አድርገን እንሰራለን። ሌላው ሴቶችና መሪነት በሚል ትልቅ ሀሳብ ውስጥ ራዕይ ያላቸውን ሰዎች ትክክለኛ በራዕያቸው ላይ ሆነው ለእግዚአብሔር መንግስት ጠቃሚ እንዲሆኑ የምናበረታታበት፣ የበለጠ ደግሞ ሴቶች በዚህ አቅጣጫ ለ Great Commission፣ ለታላቁ ተልእኮ በጣም መነሳት እንዲችሉ የምናበረታታበት የሚዲያ ፕሮግራም ነው። እግዚአብሔር የተባረከ ይሁን። ባለፈው ሳምንት ፓስተር ነገደን የጉበኞች ኢንተርናሽናል አገልግሎት መሪ ባለራዕይና መስራች እሷን ወደዚህ ጋብዘን የጀመርነው ሀሳብ አለ። ባለፈው ሳምንት የነበራችሁ ሰዎች አንዳንድ ሀሳቦችን ተነጋግረን ነበር። ዛሬ ደግሞ ሁለተኛውን ክፍል እንቀጥላለን። ከኛ ጋር ስለምትሆኑ በጣም እጅግ አድርጌ አመሰግናለሁ። ምናልባት ቅዳሜ ቀጥታ መከታተል የማትችሉ ሰዎች YouTube ቻናሌ ላይ ዶክተር ያለምሸት ብላችሁ ብትከፍቱ እዛ ላይ ብዙ ቪዲዮ አለ። እዛ ላይ ማግኘት ትችላላችሁ፣ መከታተል ትችላላችሁ። እስከ እየተከታተላችሁ ያላችሁ በተለይ አይቻለሁኝ YouTube ላይ ብዙ ሰዎች እየገባችሁ ነው። እግዚአብሔር ዘመናችሁን ይባርክ። አሁንም እንደዚሁ ደግሞ ለሌሎቹም share ማድረግን አትርሱ። Subscribe አድርጉት። አገልግሎታችን ይስፋ። ይሄ መንፈሳዊ አገልግሎት ነው። ክብር ለጌታ ይሁን። ሰዎች የማይረቡ፣ አንዳንድ ሰውን ሊያንጹ የማይችሉ ነገሮች ላይ በጣም ጊዜ ሲወስዱ እያየሁ በጣም አንዳንድ ጊዜ ግራ ይገባኛል። እና ለመንፈሳዊ አገልግሎት ደግሞ ወገኖቼ ሆይ ለዚህ ምድር ለዘላለም ሕይወታችንም የሚጠቅሙ አስተምህሮቶች የምናገኝበት ላይ ደግሞ more ትኩረት ብናደርግ ደግሞ በጣም እድለኞች እንሆናለን። ስለምታደርጉት ደግሞ ጌታ ይባርካችሁ። ተባረኩልኝ። ፓስተር እንዴት ነሽ? ሰላም ከረምሽ ወይ? በጣም ደስ ይላል። በባለፈው ሳምንት የጀመርነው በጣም ድንቅ የሆነ የእግዚአብሔር ሀሳብ ላይ ነው የከረምነው የነበርነው። በባለፈው ሳምንትም ሰዎች ደዋውለዋል። ምናልባት ላንቺም ደውለው ሊሆን ይችላል አላውቅም። እና በጣም የሚገርም ትልቅ ምሪትን የሚሰጥና የሆነ ጭንብልን የሚያነሳ፣ ቅርፊትን የሚጥል አይነት enlightenment ነበረ፣ መገለጦች ነበሩት። ምክንያቱም ስለ ሕይወትሽ ስትናገሪ የሆነ ሰው የነቃ ሰው አለ። እኔ ውስጤ እንደሱ ነበር ሲነቃቃ የነበረውና በጣም ሰምጥ ነበረ። የምታነሻ የሄድሽባቸው ጉዞዎች፣ በተለይ አንድ የተናገርሽው ነገር የዝግጅት ጊዜ ያልሽው ነገር በጣም so impressive፣ በጣም ነው የወደድኩት። ምክንያቱም የሆነ ድምፅ አለ፣ የሆነ ማንም ጥሪ ያለን ዛሬውኑ የሚሆን ነገር የለም ብለሻል። በመሪዎች ጥላ ስር መሆን፣ በሆነ ዝግጅት process ውስጥ መሆን እንደነ አስቴር ማለት ነው። እንዴት እንዴት ሆነው እንዳለፉት በጣም የሚገርም ነው። እንዴት እንዴት ሆነው እዛ ጋር እንደደረሱ፣ ለዛ ለከበረ ነገር በምን process ውስጥ እንዳለፉ መጽሐፍ ቅዱስ በደንብ ይነግረናል። እና ያለፍሽባቸው መንገዶች ለአንቺ ለአሁን መቆምሽ ትልቅ ብርታት፣ መገለጥ፣ አቅም እንደሰጡሽ የነገርሽን ነገር በጣም ትልቅ መልእክት ነው። በጣም fast food ነን አሁን እኛ። በጣም ነገሮች ካሉ እኔ እስከ ማን እበልጣለሁ አለ ጥሪ ያለኝ ምናምን ብዙ ትግሎች አሉ። እና በጣም በ submission፣ በጣም ራስን በመግዛት፣ ከቀደሙ ሰዎች ስር ሆኖ እግዚአብሔር በሰጠሽ በዘመኑ ላይ በሰጠሽ ሰዎች እግር ስር ሆኖ መኖር መቀጠል ለእድገትና እግዚአብሔር በውስጣችን ላስቀመጠው ነገር ታማኝነትንም ለማዳበር ፍሬያማ ለመሆን በጣም ወሳኝነት እንዳለው ነግረሽኛል። በጣም በጣም important ነገር ነው፣ ልረሳው አልችልም። እግዚአብሔር ዘመንሽን ይባርክና ዛሬ እንግዲህ ባለፈው የእያንዳንዳችንን ትንሽ እኔን ብልጭ አድርጌ ያለሁኝ እንዴት እዚህ ጋር እንደመጣሁ፣ የትንሽ የአጭር ጊዜ አገልጋይ ነኝ፣ አንቺ ደግሞ የረጅም ጊዜ አገልጋይ ነሽ። ሚኒስትሪሽ ራሱ 17 ዓመት በጣም የሚገርም ነውና ያንቺ በጣም ጠለቅ ያለ የአገልግሎት ዘመን የነበረሽ ሰው ነሽ እና ያንቺን ነገሮች ስትነግሪኝ ብዙ ተምረናል። ዛሬ እንደውም የምናሰብኩኝ በመጽሐፍ ቅዱሳችን ላይ ይሄ ሴቶች ወደ መሪነት የሚወጡበት የወጡበትና ተጽዕኖ ያሳዩበት ቦታ ነበረ ወይ? ይህን ዛሬ መነጋገር ያለብን አንዳንድ እምነቶችም ላይ ያሉ ሰዎች ሴቶች በዚህ በኩል መምጣት የለባቸውም፣ በዚህ በኩል መሄድ የለባቸውም፣ ትክክል አይደለም የሚልም አስተምሮቶችም doctrinal ያላቸውም አሉ። ሚዲያ ላይ በቀጥታ ሰምቼም አውቃለሁ። ሴቶች ማስተማር አይችሉም የሚልም ሰው ሲናገር ሰምቼው አውቃለሁኝ። እና ምናልባት አንዳንድ እህቶቻችንም ያልወጡበት ያልተንቀሳቀሱበት ከዚህም ጫና የተነሳ ይሆናል ብዬ ስለማስብ biblical ነው ወይ፣ መጽሐፍ ቅዱሳዊ ነው ወይ የሴቶች መነሳት፣ ሴቶች በክርስቶስ መንግስት ውስጥ መሪነት፣ አስተባባሪነት፣ የእግዚአብሔርን ሀሳብ ይዞ መውጣት፣ በነቢይነት በዩ በአምስቱም office በዩ እውነት በእርግጥ መጽሐፍ ቅዱሳዊ ነው ወይ? ምን መረጃ አለን ከብሉይ ኪዳን?
ዳሰሳ ትንሽ የተወሰነ እናርግ ብዬ ነው ያሰብኩትና ምን ትያለሽ በዚህ ላይ? ሴቶች በብሉይ ኪዳን መሪ ሴቶች ነበሩ እንዴ? ሴቶች የጎላ አገልግሎት ነበራቸው ወይ በእግዚአብሔር መንግስት ውስጥ የሚለውን ሀሳብ እንደው ትንሽ ካንቺ ብንማር ብዬ ነበር።
መልካም ነው፣ ጥሩ ነው። ጌታ ይባረክ። በእርግጥ ያለነው በአዲስ ኪዳን ነው። የተካፈልነው የትንሳኤው መንፈስ በሁላችንም ውስጥ ይሰራል። በሴትም በወንድም ውስጥ የሚሰራ መንፈስ ነው። ክብር ለኢየሱስ ይሁን። ወደ ብሉይ ኪዳን ላይ ያሉ ሴቶችን አገልግሎታቸውን ስንመለከት ለምሳሌ በዘጸአት ምዕራፍ 15 ላይ የምናገኛት ማርያም አለች። የአሮን እህት ማርያም አለች እና በዘጸአት 15 ከቁጥር 20 ጀምሮ እናገኛታለን። እና እዚህ ቦታ ላይ የሚናገረው ቃሉ ምንድን ነው የሚለው? የአሮን እህት ነብይቷ ማርያም ነው የሚለው።
አሜን።
እና በዚህ ሴት ውስጥ በዚህ ሴት ውስጥ ሶስት ጸጋ ወይንም ደግሞ በሶስት አይነት ጸጋ በውስጧ እንዳለ እንመለከታለን።
ነብይቱ ማርያም፣ አዎ።
ምንድን ነው የምንለው? በዚሁ ክፍል ላይ ስናነብ ራሱ ስናጠና የምናገኘው ነብይቷ ማርያም ይላል፣ የአሮን እህት ማለት ነው። ሁለተኛ ነገር ደግሞ ከበሯን ወስዳ በእጇ ወሰደች። እቺ ሴት የአምልኮ መሪ ናት።
አሜን።
እና ነብይ ናት፣ የአምልኮ መሪ ናት። እና ከበሮዋን ይዛ ወጣች ይላል። ሁለተኛው። ሶስተኛው ደግሞ የአመራርም ጸጋ እንደነበራት ነው የሚያሳየው። ምንድን ነው? ከኋላዋ ብዙ ሴቶች ወጡ ክብር ለጌታ አሜን።
ወጡ ይላል። አሜን። ክብር ለጌታ ይሁን። እውነት ነው።
መሪነት ማለት ተጽዕኖ አምጪነት ነው። መሪነት ማለት ማስከተል ማለት ነው። ሌሎችን ከኋላችን የማስከተል አቅም ነው መሪነት ውስጥ ያለው ጸጋ። እና በዚህ ሴት ውስጥ ግን በወቅቱ ዋና መሪው በእርግጥ ሙሴ ነው እንደምናውቀው። ነገር ግን በዚህ ሴት ውስጥ ደግሞ የነብይነት ጸጋ እናያለን፣ የአምልኮ ጸጋ እናያለን። እንደገናም ደግሞ ብዙ ሴቶች የሚከተሏት አቅም ያላት፣ የመምራት አቅም ያላት ሴት እንደሆነች በዚህ ውስጥ እናያለን። ስለዚህ እግዚአብሔር በሴቶች ውስጥ የሚያስቀምጠው ትልልቅ ጸጋዎች አሉ። እንደውም አሁን በማርያም ውስጥ የምናየው አንድ አይነት አይደለም፣ አንድ ብቻ አይደለም የምናየው። የአምልኮንም እናያለን፣ የነብይነት እናያለን፣ የመምራትን ብዙዎችን ሰብስቦ የማስኬድ የማስከተል አቅምን በላዋ ላይ እንመለከታለን። ስለዚህ እግዚአብሔር በብሉይ ኪዳን ከጠቀሳቸው ሰዎች ውስጥ የዚች የማርያም ሕይወት ትልቅ ነገር ሆኖ እንመለከተዋለን። ስለዚህ ያ የተካፈልነው መንፈስ፣ የአዲስ ኪዳን የትንሣኤው መንፈስ፣ መንፈስ ቅዱስ በውስጣችን ላይ ብዙ አይነት ስራዎችን በሴቶችም ይሰራል፣ በወንዶችም ይሰራል። ያ የተካፈልነው መንፈስ ሕያው መንፈስ ነው። ሴት የለም ወንድ የለም። ክብር ለጌታ ይሁን። እና ያ መንፈስ ሁሉን በማድረግ የሚገለጥ ሆኖ እንመለከተዋለን። ሌላው የምናነሳው በዘጸአት ምዕራፍ 1 ላይ ነው የምናያቸው አዋላጆቹን፣ እነዛ አዋላጅ ሴቶቹን እንመለከታቸዋለን። እነዚህ አዋላጅ ሴቶች በውስጣቸው ላይ እግዚአብሔርን የመፍራትና ንጉሱን ወይንም ቤተ መንግስት ገብቶ ራሱ challenge ማድረግ የሚችል ለውጥ የሚያመጣ አቅም ነበራቸው። ንጉሱም አንድ ትእዛዝ ተናግሮ ነበር ፈርዖን፣ ሴቶችን አትንኩ፣ ወንድ በተወለደ ጊዜ ግን ግደሏቸው ብሎ ነበር። ይሄ ከቤተ መንግስት የወጣ ትእዛዝ ነው፣ ንጉስ ነው ያዘዘው። ነገር ግን በእነዚህ አዋላጆች ውስጥ የነበረው አቅም ግን ትልቅ ነው። እግዚአብሔርን የሚፈሩ ነበሩ። ሁለተኛ ነገር ደግሞ እግዚአብሔር በዘመናት መካከል እንደነ ሙሴ አይነት መሪዎች ሲመጡ እንዴት ማስመለጥ እንዳለባቸው ልዩ አቅም፣ በቤተ መንግስት ያለውን ደግሞ አዋጅ፣ የጠላት አዋጅ የሚገለብጥ አቅም የነበራቸው አዎ።
ሴቶች ነበሩ። አሜን።
ስለዚህ ቤተ መንግስት ላይ የገባ እኮ ነው። ምክንያቱም ንጉሱ ጠይቋቸዋል፣ ለምን አዳናችኋቸው ሲለው እነዚህ ሴቶች እኮ እንደ ግብፃውያን ሴቶች አይደሉም። እነዚህ የዕብራውያን ሴቶች ጠንካሮች ናቸው፣ ብርቶች ናቸው፣ እኛ ሳንገባ ይወልዳሉ አሉ። ስለዚህ እነ ሙሴን አስመለጡ።
አሜን።
የዘመኑ ቅሬታዎችን እግዚአብሔር የሚፈልጋቸው አዳኑ። ንጉሱ ጋር በንጉስ ሰፈር ያለውን አዋጅ የሚያስገለብጥ አቅም ያላቸው ናቸው። እና የንጉስ ሰፈር ማለት local አይደለም፣ ወይንም ደግሞ የሆነ አጥቢያ አይደለም፣ ቤተ መንግስት ነው። ወይንም ደግሞ የፈርዖን መንግስት ትልቅ መንግስት ነው። ያንን ሁሉ challenge ማድረግ ወይንም ደግሞ የእግዚአብሔር ሀሳብ ጸንቶ የጠላት ሀሳብ ፈርሶ ትውልዱን ነጥቆ ለመሄድ የሚያስችል አቅም ነበራቸው እና እግዚአብሔርን ስለፈሩ እግዚአብሔር ደግሞ በጎነት እንዳደረገላቸው እንመለከታለን። አንደኛ እግዚአብሔር መልካም አደረገላቸው።
ሁለተኛ ነገር ቤትን ሰራላቸው፣ ቤትን አረገላቸው፣ እግዚአብሔር ባረካቸው ይላል መጽሐፍ ቅዱስ። እና እህቶቻችን በዚህ ፕሮግራም እያደመጡን ያሉ ላበረታታቸው እፈልጋለሁ። እግዚአብሔር የጠራን ሁልጊዜ የታመነ ነው።
አሜን።
ይህንን ድጋሚ ማለት እፈልጋለሁ።
እውነት ነው።
እግዚአብሔር የጠራን የታመነ ነው።
አሜን።
ስለዚህ ያ ጌታ የሚችል አምላክ ነው፣ ሕያው አምላክ ነው።
አሜን። አሜን።
ስለዚህ በብሉይ ኪዳን ላይ እግዚአብሔር የተጠቀመባቸውና የሰራባቸው አገልጋዮች አሉ እና እግዚአብሔር በየዘመናት መካከል ሰራተኛ አምላክ ነው፣ ሕያው አምላክ ነው። በእርግጥ እኛ ድርሻ የለንም ማለት አይደለም፣ ጠሪው አለ። እና እኔ ገና እንደነገርኩሽ በጣም ደግሞ በትምህርት በጣም ሰቃይ ተማሪ ነኝ እና በጣም በትምህርት
ጌታ ይባረክ።
በጣም ብዙ የምጠበቅ ነኝ። በቃ ፕሮፌሰር ምናምን ትሆናለች ተብሎ ነው የምጠበቀው እና እኔም እንደዛ ሰው ካልሆነ እንዴት ይሆናል የሚል አይነት እንትን እግዚአብሔር ያው በእርግጥ ሁሉ ከጌታ ነው፣ የእኛ ማንነት አይደለም። እንዲሁ ግን እግዚአብሔር ያንን በልጅነት ሰጥቶኝ ነበር እና ጌታ ግን ወደዚህ ወደ አገልግሎት እንድመጣ ሲያደርገኝ የተለያዩ መንገዶቼን እኔ የምጠብቃቸው መንገዶች እየዘጋቸው ነው ወደ ራሱ አጀንዳ ያመጣኝ ማለት ነው። እና እጸልይ ነበረ ቶሎ ራእይን ቅድም ያልሽውም አንቺም አለ፣ እግዚአብሔር ሊጠራን ይችላል። ወዲያው እንደጠበቅነው ብዙ ነገር ላይከፋፈትልን ይችላል እና ብዙ ነገሮችን አልፈን ነው የምንመጣው ወደዚህ ነገር። እና በዛ ወቅት ላይ ግን ጌታ ይናገረኝ ነበረ። ምንድን ነበር ጌታ ሲለኝ የነበረው? ገና በልጅነት እድሜ ማለት ነው። ወደ አገልግሎቱ ወደ ጌታ ሲያመጣኝ ጌታ ምን አለኝ? በአንድ ነቢይ የማረሳው ነገር ነው እና ምንድን ነበር ያ መልእክቱ? መብራትን አብርቶ ከእንቅብ በታች የሚያኖር የለም እና ብርሃኑ ይገለጣል፣ ነገር ግን አንቺ ቃሌን ተሞይ በፊቴ ጸልይ የሚል ነበር። እና እግዚአብሔር የኛ ድርሻ አለ። ምንድን ነው? ቃሉን ተሞይ በፊቴ ጸልይ፣ መብራቱን አብርቶ ከእንቅብ በታች ግን የሚያኖር የለም፣ ማንም አይከለክልም ነው።
መገለጡ መገለጡ አይቀርም።
ሊከለክልሽ አይችልም ነው። አዎ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ምክንያቱም ጥሪው ከሰማይ ነው። ስለዚህ እግዚአብሔር አልፎ ይሄዳል፣ ሰብሮ ይሄዳል። ድርሻችንን እንፈጽም እንጂ እግዚአብሔር ብዙ ነገሮችን እየሰነጠቀ ይሄዳል እና የጌታን ስራ መስራት ወይም ደግሞ የአገልግሎትን ነገር ማድረግ በራሱ ቀላል አይደለም። ብዙ ይሄ መንፈሳዊ ዓለም ነው ያለነው። በዚህ በጨለማው መንግስት ነው። ብዙ ትግሎች፣ ጦርነቶች ይኖራሉ። እግዚአብሔር ግን ሰብሮ ያሳልፋልና በብሉይ ኪዳን ላይ ትልልቅ አቅም ያላቸው ቤተ መንግስት ጋር የገቡ ተጽዕኖ አምጪ የሆኑ እህቶችን በመጽሐፍ ቅዱሳችን ልንጠቅስ እንችላለን።
Wow፣ በጣም በጣም ይገርማል። እንግዲህ በጣም ቅድም ስትናገሪ በጣም የገረመኝ ነገር እና ሁሌም ደግሞ ስለ ዕብራውያን አዋላጆች የምደነቀው ዝም ብለው ተራ ሴቶች አይደሉም፣ Professional ናቸው።
እውነት ነው።
የእነሱ ሙያ ደግሞ በጣም አለ የሚባል ሙያ ነው፣ ማዋለድ ስለሆነ ማለት ነው። እና በጣም respected ነው፣ የተከበረ አገልግሎት ነው። ንጉስ በቀጥታ communicate የሚያደርጋቸው ሰዎች ናቸው። እነዚህ ሰዎች communicate ያደርጋቸዋል። ምክንያቱም ብዙም አይመስሉኝም። በጣም እንደዚህ የረከሰም value ያጣና የረከሰም ሙያ አይመስለኝም። እና በጣም ተቀባይነት ያለውና እውቅና ያለው position ላይ ያሉ ሰዎች ናቸው። ክብር ለጌታ ይሁንና traditional birth attendant ሊሆኑ ይችላሉ፣ ልምድ አዋላጅ ሊሆኑ ይችላሉ። እንግዲህ ምናልባት በጣም ዘመናዊ በቴክኖሎጂ ምናምን ያልሆነ ሊሆን ይችላል። ግን በቤተ መንግስት እንኳን እውቅና አላቸው ብዬ ነው የማስበው። እና ለዛ ይመስለኛል እኔ ሁለት ነገር ነው እዚህ ስትናገሪ ቅድም understand የማደርገው፣ ንጉስን እኮ ነው confront ያደረጉት የተቋቋሙት እና ያንን እኮ አዋጅ፣ አገራዊ አዋጅ እኮ ሽሮ በዛ መንገድ መገለጥ ማለት ምን ያህል ተጽዕኖ ነው እነዚህ ሰዎች ላይ ያለው። መሪነት አለ እነዚህ ሰዎች ውስጥ፣ ይሄን የሚያስተካክል፣ የሚያበጅ። ወዲያው ወደ እንትና ጋር ሄድኩኝ፣ ወደ የዮቶር ሚስት ለንጉስ ዳዊት የነገረችው ነገር፣ no no፣ አንተ እኮ ነገ የእስራኤል ንጉስ ነህ፣ በእጅ ደም እንዳይገኝ ከጥፋት ይጠብቃሉ። ያልተስተካከለ አስተሳሰቦችን፣ ያልተስተካከሉ አመለካከቶችን የማስተካከል ብቃት already ያለባቸው ሰዎች እንዳሉ ነው understand ማድረገው። እነዚህ ሴቶች ውስጥ እሱን ያየሁት የእግዚአብሔር ፕሮግራም እና የንጉስ ፕሮግራም የተለየ ነው። ስለዚህ እነዚህ ሰዎች የእግዚአብሔርን ፕሮግራም መፈጸም አለበት። ስለዚህ ንጉሱ ይገደሉ ስለሚል እግዚአብሔር ደግሞ አስመልጡ ነው። ስለዚህ የመረጡት ምርጫ አለ። ክብር ለጌታ ይሁን።
የእግዚአብሔርን ምርጫ ለመምረጥ በቀጥታ ንጉስን ሊያስገድላቸው በሚችለው ንጉስ ፊት ማንም confront አያደርገውም። ቀጥታ ቀርበው ያንን አይነት ነገር የተናገሩ፣ positionally እነዚህ ሰዎች ተራ ሰዎች እንዳልሆኑ ነው ያየሁት። ምናልባት በንጉሱ ካቢኔ ውስጥ ላይሆኑ ይችላሉ፣ የተገለጠ አመራር ላይኖራቸው ይችላል። Spiritually ግን እግዚአብሔር እነዚህን ሰዎች authorize ያደረጋቸው ሰዎች እንደሆኑ ነው የምረዳው። አስቴርን አስታወስኩ አንቺ እንደሱ ስትይ፣ አስቴርም ቀጥታ ንጉሱ ፊት ነው የወጣችው። ለምንድን ነው እግዚአብሔር በመጽሐፍ ቅዱስ በብሉይ ኪዳን ውስጥ ቀጥታ ነገስታቶች ፊት ነው የቆሙት እነዚህ ሴቶች እና ወንዶች አላየሁም፣ ወንዶች አላየሁም። Across ብሉይ ኪዳን ውስጥ ሳልፍ አላየሁም። በቀጥታ ግን አዋጅ ለመገልበጥ ነገስታቶችን ፊት ቀርበው ነገርን ለማስለወጥ ሴቶችን ነው የተጠቀመው እግዚአብሔር። እና why የሚለው ነገር በጣም ነው የገረመኝ። ፓስተር፣ እንደው የምትይው ነገር እዚህ ላይ ካለ፣ እነዚህ ሴቶች እንግዲህ እግዚአብሔር በፍጥረታችን ውስጣችን ያስቀመጠውን ነገር ያውቃል እና even ከአዲስ ኪዳን ጋር መተሽ ማርያምንም ብታይ፣ የኢየሱስን እናት ብታይ፣ በቀጥታ ኢየሱስን ነው confront የምታደርግ የነበረው፣ ይደረግላቸው ይሄ ነገር። በተለይ እዛ ዮሐንስ ወንጌል ምዕራፍ 4 ላይ እንዲህ ሆነዋል እኮ እንዲደረግላችሁ ለማለት ምናልባት ብዙ ምክንያት ቢኖራትም እሷን ነው የተጠቀመው እግዚአብሔር፣ እሷን ተጠቅሟልና ቀጥታ ነው እሷ ላይ ያደረገችው። እና ሴቶች ውስጥ የተቀመጠው ብቃት አይገርምሽም? እንደዚህ ማለት sacrificial ይመስለኛል አንዳንዱ፣ ራስን መስዋዕት አድርጎ መቅረብም ይመስለኛል አንዳንዱ ነገር እና ማንም ላይደፍረው ይችላል ያንን ነገር። እና ቀላል ነገር አይደለም። ሴቶች ላይ ያለው የአመራር ብቃት ከንትን ያልፋል። መሪዎችን የመመለስ፣ ከክፉ የመመለስ፣ ያወጡትን አዋጅ ሲቀለበስ እኮ by the way እነሱንም ነው protect የሚያደርገው። ህዝብንም ላይ በትውልዱ ላይ ብቻ ጣልቃ መግባትም ሳይሆን የንጉሱን ትእዛዝ ያን ያወጣውን መጥፎ against የእግዚአብሔር ሀሳብ የወጣውን ነገር እኮ ጣልቃ ሲገቡ እኮ ነገስታቶችን ነው protect የሚያደርጉት። እና የሚገርም ተጋድሎ ያላቸው ሴቶችን ነው እዚህ ዕብራውያን ላይ አሁን ስትናገር ያየሁት። ከዛ በኋላ እግዚአብሔር እንዴት አድርጎ እነዛን ሴቶች ደግሞ እንዳከበራቸው፣ ቤትን ሰራላቸው፣ እግዚአብሔርን ይፈሩ ነበር ይላል። ተራ ሴቶች አይደሉም። ተራ ሴቶች አይደሉም። እንደ ዕብራውያን ሴቶች ሕጉን በደንብ ጠንቅቀው ሊያውቁ ይችላሉ። የእግዚአብሔር እውቀትም አላቸውና የቱን መንካት የቱን አለመንካት እንዳለባቸውም የሚረዱ ሴቶች ይመስለኛል። እና መሪ አይደሉም ብዬ ለማለት አልደፍርም። እነዚህ ሴቶችን ልክ ቅድም እንዳሳየሽን እንደ ዘጸአት 15 ላይ እንዳሳየሽን እንደ ማርያም ሶስት ነገር ውስጧ ተገኝቶባታል ብትይ እነዚህ ሴቶችም ውስጥ ነው ብዙ ነገር ነው ያየሁት እኔ። ብናጠናው more ከዚህም በላይ ሊኖራቸው ይችላል እና እንዳልሽው ነው። So እንግዲህ so በብሉይ ኪዳን ውስጥ እንግዲህ አሁን እነዚህ ነገሮች ናቸው እና ሌላ የምትጨምሪልንስ ምን ነገር አለ? በተለይ leadership ኡን ያንን የእግዚአብሔርን የዘላለም ሀሳብ በተለይ ከኪዳኑ ሕዝብ ጋራ ከተስፋው ሕዝብ ጋራ በተያያዘ ሙሴን የተነሳው እና በዛ ዙሪያ ላይ የእግዚአብሔር የመለኮት ሀሳብ ህዝቡን ነፃ ለማውጣት 430 ዓመት ነው አለ በራሱ ፈቃድ ወደ ግብጽ ባርነት የነበሩት። እዛ ውስጥ ግን ከሙሴ መወለድ ጀምሮ እንግዲህ የጀመረው ነገሩ ቀጥሎ ግን በዚህ ሀሳብ ውስጥ ግን የተንቀሳቀሱ ሴቶች አልነበሩም ወይ? በተለይ ይሄ የእግዚአብሔር ሀሳብ በማውጣት ሂደት ውስጥ በይው ከዛም በኋላ ባለው እስከ እንትን ድረስ እስከ አዲስ ኪዳን መምጫም ድረስ ሊሆን ይችላል እና የታዩ ሴቶች ነበሩ ወይ በእግዚአብሔር ፕሮግራም ውስጥ?
አዎ፣ በእግዚአብሔር ፕሮግራም ውስጥ የታዩ ሰዎች ነበሩ። ለምሳሌ የናባል ሚስት ስንመለከታት ናባል ግብሩ የጎደለ ሰው ነበር ይላል። ባህሪውም ነገሩ መልካም አልነበረም። ይቺ ሴት ግን እግዚአብሔር አይምሯን የባረከላት ነበረች። ዳዊት ደግሞ የንግስና ቅባት ገና ነቢዩ ሳሙኤል ሳይሞት በቤተልሔም ተቀብቷል። ለእስራኤል ንጉሥ ትሆናለህ ተብሏል። እና ነገር ግን ሳኦል በነበረበት ጊዜ በምድረ በዳ በተለያየ በረሃብ በጥማት በብዙ ችግር ውስጥ አልፏል።
ስደት ውስጥ ነበር።
ስደት ውስጥ ነበር እና አንድ ጊዜ ያው ናባል በጎቹን ይሸልታል ሲባል ድግስም ስለነበረ እባክህ ትንሽ መብል ነገር ለእኔና አብረው ይላሉ ብሎ ሲጠይቀው እኔ ለማላውቀው ምግቤን አልሰጥም አለ።
ከንጉስ ሸሽቶ ደግሞ ተራራ ለተራራ ለሚዞር።
አዎ። ስለዚህ እኔ ለማላውቀው ነገ ግን የእስራኤል ንጉስ ነው። እቺ ሴት ግን አልፋ ያየች ናት። የእግዚአብሔር ፕሮግራም እሱ ውስጥ እንዳለ፣ ነገ እስራኤልን እንደሚመራ፣ የተጠራ እንደሆነ፣ የእግዚአብሔር ቅባት የፈሰሰበት እንደሆነ የተመለከተች ሴት ናት። ስለዚህ ለምን እግዚአብሔር አይምሯን የባረከላት ነው ይላል። ስለዚህ ዳዊት ምን አለ? በወቅቱ ተቆጣ፣ አዘነ።
ስለዚህ በቤቱ በዙሪያው ያሉትን በሙሉ ሰብስቦ ምን አለ? ወደ ጦርነት እሄዳለሁ። ወዴት? ወደ ናባል አዎ፣ የእግዚአብሔርን ጦርነት ሳይሆን ከናባል ጋር።
ወደ ናባል ቤት።
ለምን? ለመለሰለት መልስ በቃ ምላሽ እሰጣለሁ አለ። ይቺ ሴት ግን ጣልቃ ገባች። ፈጥና ተነሳች ነው የሚለው። እቃዎችን ሰበሰበች በንጉስ ፊት። ምክንያቱም ተራ ሰው አይደለም። ብዙ እጅ መንሻ የሚሆኑ ብዙ መብሎችን ብዙ ነገሮችን አዘጋጅታ ወደ ዳዊት መጣች ይላል ይቺ ሴት። እና ለምን አይተዋለች፣ አስተውላለች በዚህ ሰው ውስጥ ያለው ነገር። እና እግዚአብሔር አለች የታመነ ቤት ይሰራልሃል። አንተ የእግዚአብሔርን ጦርነት የምትዋጋ ነህ። አንተ ጎልያድን የጣልክ አይደለ? አንተ የእስራኤልን ሐዘንና ለቅሶ ወደ እልልታ የመለስክ የእግዚአብሔር እጅ ያለብህ አይደለ? የእግዚአብሔር ዘይት የፈሰሰብህ አይደል? ለእስራኤል ንግስና እግዚአብሔር የጠራህ አይደል? ያለች ይመስላል። ይህን ሁሉ የተረዳች ይመስላል። ስለዚህ ይህን ሰው ከደም እጁን መለሰች። ተመለስ፣ የእግዚአብሔርን መንገድ ሂዳለች። የእግዚአብሔር ቀን ላንተ አለ። ወደ እስራኤል ቤተ መንግስት ትገባለህ፣ መብል ይተርፍልሃል። ገና አልፈም ለሌሎችም ትመግባለህ። የንጉስ ገበታ ሙሉ ነው። ስለዚህ ያንን ወደ ሩቅ አሳየችው። ስለዚህ ምንድን ነው የምንመለከተው? መሪነት ከትንሽ ጀምሮ በእያንዳንዱ ሰው ውስጥ አለ።
የመሪነት አለ።
አዎ፣ ሰው በቤቱ መሪ ነው።
በኑሮ በ group መሪ ነው።
በ group ውስጥ ከሁለት ሰው እና ከዛ በላይ ያለው ሰው መሪነት አለ። ስለዚህ በእህቶቻችን ወይንም በሴት እህቶቻችንም ውስጥ ትልልቅ የመሪነት ጸጋዎች አለ። እንዳየነው እዚህ ጋር ይሄ ራሱ ንጉስ ነው፣ የነገ ንጉስ ነው። ደግሞ እግዚአብሔር ትንቢት ተናግሮለት በዚህም በተሰጠው ሜዳ እየሄደ ያለ ነው ንጉስ ዳዊት እንግዲህ በዚህ ጊዜ ማለት ነው። እና እቺ አቢጊያ የተባለችዋ ሴት ትልቅ ጸጋ እንደነበረባት የመምራት አቅም ወይንም ተጽዕኖ የማምጣትና እሱን ከደም የመመለስ፣ ከክፋት የመመለስ እግዚአብሔር ትልቅ እንደተጠቀመባት እንመለከታለን። ስለዚህ በብሉይ ኪዳን ላይ እግዚአብሔር የተጠቀመባቸውና የሰራባቸው ትልልቅ የእግዚአብሔር ሴት አገልጋዮችን እንመለከታለን። ስለዚህ ለዚህ ዘመን ታዲያ የሚነግረን ይሄ መልእክት ምንድን ነው? እግዚአብሔር ዛሬም በእያንዳንዱ ሴት እህቶቻችን ላይ፣ ምክንያቱም ዛሬ ስለ ሴት እያወራን ስለሆነ ነው፣ ስለ እህቶች እያወራን ስለሆነ ነው። ስለዚህ እግዚአብሔር ዛሬም በተቀመጥንበት position ላይ የትኛውም ሊሆን ይችላል፣ ባስቀመጠን ቦታዎች ላይ ትልልቅ ስራ መስራት ይቻላል። እግዚአብሔር ከህዝቡ ጋር ነው። የእግዚአብሔር እጅ ደግሞ የማዳንን ኃይል በየዘመናቱ እየገለጠ ትውልድን፣ አገርን፣ ምድርን፣ ማህበረሰብን የመናጠቅ፣ የማሻገር፣ የማሳለፍና የእግዚአብሔርን ዘላለማዊ ሀሳብ በእኛ ህይወት ውስጥ ሆኖ ለመፈጸም መንፈስ ቅዱስ ዛሬ በህዝቡ ህይወት ውስጥ ነው እና ጌታ ይችላል። ስለዚህ ላበረታታ ፈልጋለሁ።
በጣም በጣም ነገድዬ በጣም ደስ ይላል። እግዚአብሔር ይባረክ። አቢጊያ እኮ የገረመኝ ነገር ከዛ አሁን በመጀመሪያ የናባል ሚስት በነበረችበት ጊዜ እኮ በሰፈሯ ውስጥ የምትታወቀው በናባል ሚስትነት ነው። ምናልባት መገለጫም ሊኖራት ይችላል። ትንሽ ጠንካራ ሴት እንደሆነች ያስታውቃል ቃሉ መጽሐፍ ቅዱስን ስናይ። አንዱ version ሰነፍ ነበር ይላል፣ ናባል ሰነፍ ነው ይላል። እንግዲህ በማህበራዊ መስተጋብሮች ውስጥም ሊሆን ይችላል በማህበረሰብ ውስጥ። እሷ ደግሞ ትንሽ ተጽዕኖ ፈጣሪ እንደሆነች ያስታውቃል። That's why ወደ ንጉሴ ሄዳ ቀጥታ መልስ እሷ ናት የሰጠችው። በዕብራውያን ባሎች እያሉ ሴቶች ያን ያህል በዚህ ደረጃ አይገለጡም እና የእሱን ክፍተት ሞልታ ቤቷንና አካባቢዋን አዳነች። የገረመኝ ነገር ግን reward ዷ ገረመኝ። ቅድም ስትነግሪኝ እነዛ ዕብራውያን አዋላጆች ያንን አይነት sacrificial ነው፣ መስዋዕትነት ያለው ጣልቃ ገብነት ነው የገቡት። ከዛ በኋላ ግን እግዚአብሔር ባረካቸው። ክብር ለጌታ ይሁን። አቢጊያ ደግሞ ያንን አይነት በጣም አስቸኳይ ነው የእሷ ጣልቃ ገብነት፣ በጣም so urgency አስቸኳይ ነው፣ የማዳን ነው። ነገ ነው ያለው፣ አንድም ሰው አይቀር ከዚህ ቤት አይደል ያለው፣ ጠራርጋለሁ ምናምን ብሎ ዳዊት ሲፎክር የሆነ አቅም አላት። ክብር ለጌታ ይሁን። የሆነ የምትክነት አገልግሎት አላት። በጣም ይገርመኛል የእንደናንተ አገልግሎት፣ ጣልቃ የመግባት አገልግሎትና no, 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 ሰው መትረፍ አለበት ብላ የቆመች ናት። በዛ መሀል ልክ የእናንተ አገልግሎት ነው። እና የገረመኝ ነገር ግን እቺ ሴት መጨረሻ reward ዷ first lady ነው የሆነችው። ይገርማል። አገባት ይላል። Position ኗን እግዚአብሔር ከፍ አደረገው። ያን ጊዜ የአመራር ስልጣኗ ነው ከፍ ያደረገው። እኛ አልተጻፈም እንጂ ምናልባት በዛ በዳዊት kingdom ውስጥ እኮ እቺ ሴት በ first lady ሆና፣ ቀዳማዊት ሆና በዛ ማህበረሰብ ውስጥ የምትሰራቸው ብዙ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። እና በምክሯ ራሱ የምታገለግል ይመስለኛል። እና reward ኡ ቀላል አይደለም። እግዚአብሔር በሰጠን ቦታ ላይ ያገለገሉ ሴቶች መጨረሻቸው የከበረ ነው የሆነው እና ወደሚቀጥለው እግዚአብሔር ወዳሰበላቸው የከበረ ትልቅ assignment፣ ትልቅ ኃላፊነት ውስጥ ነው የገባችው። ከዛ በኋላ እንግዲህ ያ ከአቢግያ የተወለደው ሰው ማን ነው? ከዳዊትና ከአቢግያ የተወለደው ሰለሞን ነው የተወለደው። ያ የእግዚአብሔር ፕሮግራም፣ ያ አጀንዳ የመምጣትን ፈቃድ ፈቅዳለች።
እና King ሰለሞን ነው የመጣው። የሚገርም ነው። እና እግዚአብሔርን 40 ዓመት እስራኤልን ያሳረፈ ንጉሥ ከዛ በኋላ ተወለደ። እና የሴቶች የመሪነት በብሉይ ኪዳን አሁን ባሳየሽን እንኳን ልክ አንቺ ስትናገሪ በብርሃን ብርሃን አለ የምናየው፣ ልክ ስትናገሪ ይበራልኛል። እና ትልልቅ የእግዚአብሔርን ዓላማ መክፈት ነው የከፈቱት። እና ተራ ሴት ሆና አልቀረችም። በናባል ሰፈር አልነበረም የሆነችው፣ የ King ሰለሞን መምጫ ነው የሆነችው። የእግዚአብሔርን የመጨረሻ ሀሳብ፣ በዛ ዘመን ቀጥሎ ያለውን ሀሳብ የምታስፈጽም ሴት ሆና የከበረ ነገር ተደርጓል በሷና በጣም የምትገርም ናት አቢግያ። እግዚአብሔር የተባረከ ይሁን። ሌላው ነገር በዚሁ መንገድ ላይ እየሄድን ራሱ በነቢያት ታሪኮች ውስጥ ስንገባ ወደ ነቢያት ደግሞ ታሪክ የካህናት አገልግሎቱ አለ። በካህናት አገልግሎት ውስጥ ሴቶቹ እንዴት ትልልቅ influence ኖሯቸው እንዴት አድርገው የእግዚአብሔርን ስራ እንደሰሩ እያየን ያለ ነው። እና ወደ ነቢያት ደግሞ ዘመን ላይ ስንመጣ ነበሩ ወይ? Even በዚሁ አሉ እኮ፣ በዚሁ በአመራር ደረጃ ላይ ራሱ እስራኤልን የሚያስወጡ የሚያስገቡ ሴቶችስ ነበሩ ወይ? ምክንያቱም ይህን የማነሳው ለመሰለሽ ፓስተር፣ አንቺ አሁን ፓስተር ነሽ፣ እኔም ፓስተር ነኝ። ቆመን ስናገለግል ይሄንን ነገር የሚቃወሙ ሰዎች አሉ። እና okay ሴቶች ከበስተጀርባ ሆነው ሰርተው ነበረ፣ ፊት ለፊት አልወጡም የሚሉ ሰዎች አሉ። እንግዲህ ምናልባት የሚቀጥለው ሳምንት ላይ ከዚህ ተነስተን ፊት ለፊትስ መጥተው ያስወጡ ያስገቡ ነበር ወይ፣ ያስወጡ ሰዎች አሉ ወይ ብለን ነካ አድርገን ብናልፍ ብዬ አስቤያለሁና ከዛ ወደ አዲስ ኪዳን ገብተን እዛም ላይ ደግሞ ወይ በነቢያት እንገባና ከዛም ላይ የነበሩ አሉ ወይ የሚለውን ነገር አይተን፣ እንግዲህ office ኦቹን እየነካካን ስለሆነ እዛ ውስጥ ገብተን እናያለን። እንደው አስተማሪዎች ውስጥ ነበሩ ወይ የሚለውንም እናያለን። እና የሚቀጥለው ሳምንት እግዚአብሔር ይረዳናል። ከዚህ ጀምረን ወደዛ ብንሄድ ጥሩ ነው ብዬ አስባለሁ። እግዚአብሔር ዘመንሽን ይባርክ። እግዚአብሔር ይባርካችሁ የእግዚአብሔር ሰዎች። እንግዲህ ዛሬ በዚህ በሁለተኛው ምዕራፋችን ላይ የተነጋገርን ሁለተኛው ሳምንት ላይ የብሉይ ኪዳን ጥቂት ዳሰሳዎችን ያደረግነው። የእግዚአብሔር የመጀመሪያ የስራ ሀሳቡን ሲጀምር በተለይ ከዘጸአት መጽሐፍ ላይ አንስተን ነው መነጋገር የጀመርነው። በእርግጥ ወደ ኋላ በዘፍጥረት ላይ የተጀመረ የእግዚአብሔር ሀሳብ ከሰው ጋር ስራ የጀመረበት ነው። እዛ ላይ አልገባንም፣ ግን በቀጥታ ከአመራር ጋር በተያያዘ የተገለጠ ስራ የተሰራበት ዘጸአት ላይ ጀምራ ፓስተር አንዳንድ ሀሳቦችን አንስታ ነግራናለች። እግዚአብሔር የተባረከ ይሁን። እንግዲህ ዞሮ ዞሮ ወገኖች እንድታዩልን የምንፈልገው እኛ አሁን ግልጽ ስለሆነ ሴቶች መነሳት አለባቸው። አሁን የ gender ጉዳይ በተለይ ስራ የጾታ ተኮር ይሄ perverted የሆነ የተምታታ ሀሳብ ይዘን እዚህ ለማውራት አይደለም የኛ ሀሳብ። ግን የታላቁ ተልእኮን ስራ ለማፋጠን ኢየሱስ መምጣቱ ስለማይቀር ይመጣል፣ በደጅ ነው። ቤተ ክርስቲያን መነቃቃት አለባት። ሰዎች ሁሉ ባላቸው ጸጋ መነሳት አለባቸው ብለን እናምናለን። የበለጠ ደግሞ ሴቶች ተነስተው የእግዚአብሔርን ስራ እንዲሰሩ ለማበረታታት ብቻ የምናደርገው ሀሳብ ነውና በሌላ መንገድ ሴትና ወንድ የሚል የተከፋፈለ ሀሳብ ይዘን እንዳልመጣ እንደምትረዱ ተስፋ አድርጋለሁ። ጌታ ዘመናችሁን ይባርክ። የሚቀጥለው ሳምንት ላይ ፓስተርን አሁንም አንለቅም። የመጨረሻ ወሳኝ ወደሆነ ወደ አዲስ ኪዳንም ደግሞ የምትነግረን ነገር ይኖራል። ያንን ነገር እናደርጋለን። እንዲሁ ደውሉልን። የእሷም ስልክ አለ፣ ብትፈልጉ በቀጥታ ስልኳ ይቀመጣል። ልትደውሉላት ትችላላችሁ፣ ልታገኟት ትችላላችሁ። ጥያቄም ካላችሁ በቀጥታ ፓስተር መጠየቅም ይቻላል። ክብር ለጌታ ይሁን። ያንን እንጠቀማለን። በስልካችሁ እንገናኛለን። ጌታ ይባርካችሁ። የሚቀጥለው ሳምንት እንገናኛለን። ተባረኩ።